እንግዲህ ተምቹ ከውጭ ሀገር የመጣሁት ነኝ ብሎ እንግዲህ እንደተዋወቃት እርግብን እያየን ነበር። ሆኖም ግን አሁን ቤት ለመግዛት ደግሞ ወይዘሮ ሚላት እንዳሰበችላት ስትነገር፣ ሀና ግን ቤቱ እንዲገዛላት ግዳፏን ማድረጓ የሚገርም ነው። እንዲሁም ደግሞ ወይዘሮ ባዩሽ ጋር እንግዲህ ይቅርታ ተጠያይቀዋል። ምክንያቱም ሳታስበው ነው በልጆቿ ስም ቤት እንዳላት የተናገረችው። ይህንንም የሰማች ጊዜ ነበር የተኮራርፈው የነበረ አሁን በይቅርታ የተገናኙት። ሆኖም ግን ወይዘሮ ባዩሽ አሁን አንድ አስደንጋጭ ነገር መጥቶባታል። እርግብ ከአሜሪካን ሀገር ፍቅረኛ መጣሁ ብላ ለግብዣ ማዘጋጀቷን ስትሰማ እኔ ማነኝ እያለች እንግዲህ ወደ መስሪያ ቤቷ ወደምትሰራበት የመጋረጃ ቦታ በመሄድ customer ኦቿን እንኳ ልታስተናግድ ብትል እንዳላስቻለቻትና በጥፊ እየመታች እንደላሰቻት እያየን ነው። ሆኖም ወይዘሮ ሚላትም ደግሞ አሁን አንቺ ነሽ ልጄ ወይንስ እሷ ናት እያሉ ይወዛገባሉ። ግን ሀና እዚህ ላይ ዝም ብለው እሷን ያዙ፣ እውነታው ያለው ከማን እንደው አይታወቅም ትላለች። በጣም በሚገርም ሁኔታ አሁን እንግዲህ ተምቹ የውጭ ሀገር ጓደኛ ነኝ ብሎ ተዋውቆ እንግዲህ ግብዣው ላይ ተገኝቷል። ግብዣውም ላይ እንግዲህ የተዋወቅ የሚል ጥያቄም ሁሉ ቀርቦለት እየተምታታ እንደሆነ ግራ ያጋባል። ሰላም ውድ ቻናል ተከታታዮች ሰላማችሁ በያላችሁበት ይብዛል። ለቻናል አዲስ የሆናችሁ subscribe፣ like፣ share እያደረጋችሁ አበረታቱኝ። እንግዲህ ወይዘሮ ሚላት እንግዲህ ፍቅረኛዋን ከቤት ባለፈው እንግዲህ ይዛ መታ በቀጠሮ እንዳልተገኘ አይተን ነበር። ሰላምን ብዙ ተናግራት ነበር። አሁን ግን እንደማያሳፍራት ለተምቹ ተናግራ ተምቹ በዝግጅቱ ምክንያት መጥቷል። ይህንን ደግሞ ለወይዘሮ ባዩ ስትነግራት ወይዘሮ ሚላት እንዴ የምን ፍቅረኛ ነው ከየት ያመጣችሁ ብላ ስትደነግጥ አላበዛችሁም እንዴ ይቺ ስትላት ማን ሰላም እኮ አይደለችም እርግብ ናት ስትላት እርግብስ ብትሆን አልቀበጠችም እንዴ አለቻት ማለት ነው። ከዛ በኋላ እንግዲህ ተናዳ ወደ ቤት እንኳ እስከምትመጣ እርግብን አልጠበቀችም። ወይዘሮ ባዩሽ ወደ ድርጅት መሸጫዋ ቦታ ላይ ሂዳ ነበረ ያፋጠጠቻት። እባክሽ አክስቴ customer ኦችን ላስተናግድ እንኳ ብትላት ጊዜ አልሰጠቻትም። እሷም በጣም ያስገባሁሽ ምንድን ነው? ምን እያልሽ ነው? አዎ ፍቅረኛ አለኝ። አሁንም ቢሆን እንዴት ለአንቺ ፍቅረኛ አለኝ ብዬ መናገር ነበረብኝ እንዴ እያለች ነበር ለወይዘሮ ባዩሽ የመለሰችላት። ሀና እንግዲህ ከጆሮ ጋር ተቀያይማለች። ምክንያቱም ማጨሳቸው እንዴት ወደኋላ ተመለሱ የሚለው አሁንም ተምቹ ቀጠሮ ሰጥቷ ሲገናኙ እያጨሰ ነበር ያገኘችው። እናንተ ልጆች ታማችኋል እንዴ ነበር ያለቻቸው። ምን ነው ሲሏት፣ እንዴ ሁላችሁም እኮ ወደ ራሳችሁን ወደሚጎዳችሁ መንገድ እየሄዳችሁ ነው ስትል፣ በቃ ተይው ይሄን ምንም ማንም ሊያሳግደን አይችልም ነበር ያሏት። እና አሁን እንግዲህ ሀና ደግሞ ከጆሮ ጋራ ለማስታረቅ አባትየው እንግዲህ ፕሮግራም ይዘው አስታርቀዋት ነበር። በእርግጥ ምክንያቱን ሳላቅ አልታረቅም፣ ለምንድን ነው ሲጋራውን መልሶ የሚያጨሰው እያለች ነበረ። ተምቹም ጋር እንደተጣላ እንዲያስታርቃት ነበረ ቀጠሮ ሀናን የሰጣት። ሀናም ምንድን ነው እያለች ነበር። እንግዲህ ግብዣው ላይ የተጋበዙ አጉርሽኝ አጉርሰኝ እያለች በግዴታ ስታስገድደው አጎርስሻለሁ እያለ ተምቹም ጉርሻውን ቀጥሎ ነበር። ከፈለግሽም ወይዘሮ ሚላት እናትሽን አጎርሳለሁ ሲላቸው ወይዘሮ ሚላት ውጭ ሀገር የሚመጡ ሰዎች እኮ ምንም ነገር ደንታ የላቸውም ቀለል ያሉ ናቸው እያለች ተምቹን ስታስተናግደው ነበረ። ከዚህ መካከል ላይ እንግዲህ ወይዘሮ ባዩሽ ትደውላለች። በቃ እንደተጠራችና አማቿን ልታስተዋውቅ ተምቹን ፕሮግራም እንደያዘች እርግብ ስትሰማ ተደናገጠች። ምን ልታደርግ አንዴ ለምን ታረግ ትለያታለሽ? አክስትሽ አይደለችም እንዴ ስታት እንደው እሷ በቃ እንደ ዝንብ ወተት ሁሉም ቦታ ጥልቅ ጥልቅ ማለት ነው ወይ የምትፈልገው ስትል ነበር። ሆኖም ግን ተይ እንጂ እንደዚህ አይባልም፣ በልጅነትሽም እኮ በጣም ተወድሽ ነበረ፣ እንዴት እንዴት ያታለሽ? ከእሷ እኮ የተደበቀ ነገር የለንም ስትባል በጣም ነው የደነገጠችው። ምክንያቱም ተምቹ መታ ስታየው ወይዘሮ ባዩሽ ታውቀዋለች ብላ በጣም ፈርታ ነበር። ሆኖም ግን አጋጣሚ ደግሞ አቶ ኖላዊ ለማስታረቅ ብለው በተደጋጋሚ ስልክ እየደወሉለት ነበር። ስልኩን አላነሳ ብለው ነበር። ሆኖም ግን እሷ ደግሞ መኝታ ቤት አስገብታ ተምቹን ወደ ሌላ መንገድ ልታማልለው ስትል በፍጹም ብሎ ገፍትሯት ነበር ወጥቶ ጥሏት። ጭራሽ ከእናት አባቶች ቤት አታፍሪም እንዴ ብሎ ነበረ ያዋረዳት። እርግብን በቃ እሺ እሺ ብላ ተደናግጣ አስወጣችው። ካሁን ካሁን ባዩሽ ትመጣለች ጉዳችን ይፈላል እያለች ስትጠብቅ ነበር። አጋጣሚ ስልክ ተደውሎላት እንግዲህ ከባዩሽ እንግዲህ አምልጧል ማለት ነው። በእውነት ባዩሽ ግን ተምቹን አግኝታው ቢሆን ኑሮ ታስወግደው ነበር። እና ከዛ ወይዘሮ ባዩሽ መኝታ ቤት ገብተው እየተቆነጃጁ ነበር። ምንድን ነው የምትቆነጃችው? ልጁ እኮ የሚያካብድ አይደለም፣ ልጅቱን ነው የሚወስደው፣ አንቺን ነው የሚወስደው ሲላት፣ ልጁ ግን ሽማግሌ ነው ወይ ስታት፣ ኧረ አንድ ፍሬ ልጅ ነው አለቻት። እሱ ደግሞ ብዙ ጊዜ ከውጭ የሚመጡ ሰዎች መላጣ ናቸው፣ መላጣ ነው እንዴ ስትላት፣ እንዴ አንድ ፍሬ ልጅ ነው እያልኩሽ መላጣ ነው ትኛሽ አምሮብኛል እንዴ ስትል ምላት ተደናገጠች። ወይዘሮ ባዩሽ እንደ ዛሬም አምሮብሽ አያውቅም፣ እንዴት በዚህ ሰዓት አሁን እንደዚህ የሚባልበት ሰዓት ነው፣ የሚቆነጃጅበት ሰዓት ነው። ፊቴ ምናምን ልቀባባ ትላለች። እንግዲህ ሚስት ልትታጭ የመሰለችው ወይዘሮ ባዩሽ እስከምትሆን ደረጃ በይነይ ውጪ እያለች እየጎተተች ነበር ያስወጣቻት። ቀሚሴስ እያለች ነው ዛሬ አንቺ ትመስኛለች የምትሞሸሪው ከማለት ደረጃ ደርሳ ነበር። ሆኖም ግን እንግዲህ ሲወጡ ቤታቸው ግን በጣም ሰፊ ያምራል፣ በጣም ቆንጆ ነው። ምን አይነት ነው ብዛቱ እያለ ተምቹም ቤቱን ያደንቅ ነበር። በዛ መካከል እንግዲህ ስልኩ ጮኸ። ስልኩ ሲጮህ እንግዲህ ጆሮ ነበር እና እሱ በመደወሉ በማምለጡ በጣም ጥሩ እድለኛ ሆኗል። ወደፊት የሚከሰተው ነገር ግን ግራ ያጋባል። አሁን እባክሽ ልሂድና ቶሎ ብዬ ላናግረው በማለቱ በዛ ምክንያት እንግዲህ እየተሞናሞነ በወይዘሮ ሚላት ቤት ተምቹ ገብቶ ሽንት ቤት ገብቶ ነበር ስልኩን ያነሳው። እየተደናገጠ እንደሆነ ያስታውቅበት ነበረ። ወይዘሮ ሚላት በጣም ተደስተዋል። እንደዚህ አይነት ለመሆኑ የተዋወቃችሁ እያሉም ሲጠይቁት የሀገሩን ባህር ዳር ወይንስ ጎንደር ሲሉት እንኳ አገሩን መጥቀስ ግራ ገባው። ለመሆኑ ስንት ዓመታችሁ ነው ሲሉት ደግሞ 2 ዓመት አለ። እሷ ከዛ ድንገት ደረሰችባቸው። እሷም እንግዲህ ሀናና ሰላም ደርሰው ይህን ነገር እንዲያውላት በጣም ተደስታ ነበር። ሀና ግን ስራሬ መምጣት አልችልም አለቻት። እናንተ ቁሞ ቀሮች፣ እናንተ ቁሞ ስትቀሩ እኔ ባል እንደመጣልኝ ማወቅማ ግዴታችሁ ነው እያለች ትፎክስባቸው ነበር። ሆኖም ግን እንግዲህ ያ ሁሉ ነገር ሳይሳካ ተምቹም ስልኩን አንስቶ እንግዲህ ቢማረርም ከባዩሽ ሴራ አምልጧል። ባዩሽ ሳታየው እንግዲህ ወጥቶ በመሄዱ በጣም እድለኛ ነው። ጆሮም ካልተቀየምከኝ ዛሬ ትመጣለህ ማለት ነው፣ በምድር ተቀይመኛል ማለት ነው በሚል ምክንያት እንግዲህ ጠንከር ስላለበት እሱም እንግዲህ ጓደኛውን ሲል ወጥቷል። ሀናም እንግዲህ በጣም እንደተጣሉ ለአቶ ኖላዊ በመንገራቸው ነበር ሊያስታርቁ የሞከሩት። ወይዘሮ ሚላት እንግዲህ ግራ ገብቷቸዋል። ይህ ነገር ቤት አሁን ደግሞ በስሟ ለመግዛት አስበው እንዴት ነው ሀና ይህን ነገር ፈቃደኛ ሆና እንዲገዛ እሷን ባዩሽ ደግሞ እየጎተተ kitchen ወሰደቻትና አክስቴ ምን ሆነሽ ነው ስትል ከኔ ጋር ፉክክር ነው ወይ የጀመርሽው አለቻት። ምን ነው ስትው አክስቴ ስትላት አንቺ ምንድን ነው ይሄ ልቤ ልቤ ተሰማሽ አለቻት። ይኸውልሽ ከዚህ ቤት የገባሽው ገንዘብ ለማግኘት እንጂ ወንድ ጋራ ለመቀላለድ አይደለም፣ አለዛም የቤተሰቡ አባል ለመሆን አይደለም። እባክሽ ውጭልኝ፣ ሴትዮዋ ከሰማሽ ጥሩ ነገር አይፈጠርም አለቻት። ደግሞ ይህን ያመጣሽውን አፍንጫሽን ደግሞ ደፈጥጥልሻለሁ አለቻት። አክስቴ ግን ለአንቺ ሰው ማስወገድ እንደ ቀላል ነገር ነው እንዴ አለች። እሱ ነው የገረመች። ሌላ ልጨምርሽ ከእኔ ላይ ውልፍት እላለሁ ብትይ እደፋሻለሁ አለቻት። አሁንስ እኔም እየፈራሁሽ ነው፣ ብትፈሪ ነው የሚሻልሽ አለች። ለዘመናት ያቀድኩትን እቅድ ካበላሸሽ አንቺን አርገኝ አንቺን ማስወግድሽ አለቻት። ከአንቺ ትዕዛዝ መቼ ውልፍት ብዬ ነው አለቻት። እኔም ስላመንኩሽ ነው ከዚህ ያስገባውሽ፣ ግን ሬሳሽ ነው የሚወጣኝ ሰምተሽኛል በማለት ታስጠነቀቀቻት። ምንም እንዳልተፈጠረ ሆነሽ ከዚህ ቤት ውልቅ በይ ብላ ነው ከ kitchen እንግዲህ መክራ ውልቅ ያረገቻት። እርግብም ትንቀጠቀጣለች። ወይዘሮ ሚላት የሚፈጠረው ነገር ግራ ገብቷታል። እንግዲህ በዚህ መካከል ተምቹም ሳይታይ ሹልክ ብሎ ወጥቶ ሄዷል። ወንድሜን ታሞብኝ መሄድ አለብኝ ብሎ ስሙም ጠፋባቸው። ወይዘሮ ሚላት ይቅርታ ወንድሜን ታሞብኛል ብለው ሲሄዱ ወይዘሮ ሚላት የሚፈጠረው ነገር ግራ እያጋባቸው ይገኛል። እርግብም ወጣች፣ ሁሉም ወጡ። ሰውየው ከቤት የለም ጠፍቷል ማለት ነው። እንዴት ተቻኩሎ እንደሄደ የምንነግርሽ አልችልም አለቻት። እንግዲህ አሁን ወይዘሮ ባዩሽም ሳታየው ስለሄደ ተናዳለች። ቀጣዩ ምን እንደሚሆን አብረን የምናየው ይሆናል። ቀጣይ ምን ይፈጠራል? በጣም የሚገርም ነው። በተለይ ሀና ቤቱ እንዲገዛ ድጋፏን ማድረጓ የሚገርም ነው። ምን አስባ ነው? እባክሽ ንገሪኝ፣ ሁለተኛ ስህተት እንድሰራ አልፈልግም እያሉ ወይዘሮ ሚላት እየጠየቋት ነበረ። ሆኖም ግን አድርጉት ነበር ያለቻቸው። ቀጣይ እስከምንገናኝ እናመሰግናችኋለን። እናንተም like፣ share እያደረጋችሁ አበረታቱን። ቀጣይ እስከምንገናኝ የዛሬውን ቪዲዮ በዚህ ተሰናብተናል። እናመሰግናችኋለን።